አይኖች ይሰማሉ እጆች ያወራሉ በሚል መሪ ቃል በከተማችን አዲስ አበባ በዚህ ሳምንት ከተካሄዱ የስዕል አውደ ርዕዮች መካከል አንዱ ነው። ሰዓሊው ደግሞ ኖህ አበበ ነው። ባልደረባችን ትብለጥ በስፍራው ተገኝታ የነበረውን የስዕል አውደ ርዕይ ተመልክቷለች። እንደሚከተለው ለእኛም ታስመለክተናለች።
ባሳለፍነው ሳምንት በመዲናችን አዲስ አበባ በርካታ የስዕል አውደ ርዕይ ተከፍቷል። ከነዚህም መካከል በፈንዲቃ የባህል ማዕከል በሰዓሊ ኖህ አበበ የተዘጋጀው አይኖች ይሰማሉ እጆች ያወራሉ ኤግዚቢሽን አንዱ ነው። ሰዓሊ ኖህ አበበ ተወልዶ ያደገው አዲስ አበባ ሲሆን በአለ የስነ ጥበባትና designing ትምህርት ቤት በስዕል የመጀመሪያ ዲግሪውን ይዟል። ሰዓሊው መስማት የተሳነው በመሆኑ በሕይወት ተሞክሮ ያጋጠመው የሕይወት ገጠመኞችንና ልምዶችን ለተመልካች ያቀረበበት ነው። በተጨማሪም ሌሎች እንደሱ ያሉ ሰዎች በዕለት ተዕለት እንቅስቃሴያቸው የሚያደርጉትን አካላዊ እንቅስቃሴና ልምድን በስዕሎቹ ገልጿል። ጥቅምት 2 የተከፈተው አይኖች ይሰማሉ እጆች ያወራሉ የስዕል አውደ ርዕይ እስከ ጥቅምት 21 2015 ድረስ ለእይታ ክፍት ይሆናል። በተመሳሳይ ባሳለፍነው ሳምንት በሃርመኒ አርት ግሩፕ ቢጫ ጨረቃ በሚል ስያሜ ካሳንችስ በሚገኘው ብሪዝ ጋላሪ ኤግዚቢሽን ተዘጋጅቷል። ዝግጅቱን ያዘጋጀው ሰዓሊ አለማየሁ በቀለ ነው። ኤግዚቢሽኑ ከ10 በላይ ሰዓሊያን የተሳተፉበት ሲሆን አዲስ ዓመትንና ተያያዥ የሆኑ ሀሳቦችን የሚያስቃኝ ነው። ስዕሎቹ በ mixed media ና painting technique የተሳሉ ናቸው። ቢጫ ጨረቃ የስዕል አውደ ርዕይ ለአንድ ወር ያክል ለእይታ ክፍት ይሆናል።